Hacaaluun afaanuma isaatiin Shaneen akka isaa doorsisaa jiru. Si ajjeesna jechaanii akka jiran kan himatu.
ሀጫሉ ኦነግ ሸኔ ሲያስፈራራው እንደነበር፣ እንገላለን ሲሉት እንደነበር በራሱ አንደበት ተናግሯል።
Qeellam Wallaggaa arfan Wallaggarraa natti bilbilanii, yoo dandeesse biyyaa bahi maaloo, nama si ajjeesu hin beektu naan jedhan.
ከቄለም ወለጋ ከአራቱም የወለጋ ዞኖች እየደወሉ እባክህን ከቻልክ ከሀገር ውጣ፣ ማን እንደሚገልህ አታውቅም ይሉኝ ነበር።
Thank you ብልጽግና፣ በጣም ነው የምናመሰግናችሁ። ምን ብዬ እንደምናገር አላውቅም። እውነት ትጮኻለች፣ ደም ትጮኻለች፣ የእውነተኛ ነፍስ ትጮኻለች። የትም አትደርሱም። በራሳችሁ በራሳችሁ ማስረጃ እየሰጣችሁ ነው። በራሳችሁ ጊዜ ማለት ነው። በራሳችሁ ጊዜ የራሳችሁን ወንጀል ሌላ ቦታ ላይ እናላክካለን ብላችሁ ወይንም ደግሞ ኦሮሞን ከኦሮሞ እናጣላለን ብላችሁ ያ የራሳችሁን ወንጀል፣ የራሳችሁን ስራ፣ የራሳችሁን ቆሻሻ፣ የራሳችሁን ግማት፣ የራሳችሁን murder ነት፣ የራሳችሁን ገዳይነት በራሳችሁ እጅ ለኦሮሞ ሕዝብ እያሳያችሁ ነው። ኦሮሞ ያ ፍጹም ፍጹም በእንደናንተ ያለው ቆሻሻ ፖለቲከኛ፣ በእንደናንተ ያለው 27 ዓመት ኦሮሞን ልጆች በጨረሰ ፖለቲከኛ፣ የኦሮሞን ሕዝብ እንወክላለን በአላችሁ ቆሻሻ ቆሻሻዎች ቆሻሻዎች አይታለልም። Yeah, thank you፣ በጣም ነው የምናመሰግናችሁ። እግዚአብሔር ይስጣችሁ። Yeah, ገና በራሳችሁ ጊዜ እኛንን ገዳዩ አምልጦ ከእናንተ ነው የሚወጣው። ራስህ አብይ አህመድ ኢትዮጵያ ፕሬዝዳንት በራስ ጊዜ ራስ እንዳስገደልከው ገና ራስ በአፍ ታወራለህ። ገና በአፍ። የእናንተ ውርደት፣ የእናንተ ወንጀለኛነት፣ criminal፣ yeah, ይሄ በጣም ለመሀይቡ እንኳንስ ፊደል ለቆጠረው ለኦሮሞ ህዝብ አይደለም፣ እንኳን በተፈጥሮ smart ለሆነው ህዝብ አይደለም። Yeah, ለማንም ቆማጣ እንኳን ደደቡ ብታሳየው ገዳይ ለመሆናችሁ ይኸው ማስረጃው፣ ይኸው ማስረጃው። ይሄ ቪዲዮ ተቆርጦ የወጣው ያላችሁት yeah እንደናንተ ደደብ የ broadcasting የኦኤምኤን ማናጀር ደደብ ስላልሆነ ነው ይሄንን ቆርጦ ያስቀመጠው። ምክንያቱም ይሄ ልጅ የተናገረው ድሮም የሚናገረው ነው፣ ቢኖርም ነፍሱን ይማረው የሚናገረው ነው። የኦሮሞ ህዝብ የሚያውቀው አጫሉን ያ የኦሮሞ ህዝብ አንድ ሁኑ ሲል ነው። የኦሮሞ ህዝብ በሰፈር አትጣሉ፣ የኦሮሞ ህዝብ በጎሳ አትጣሉ፣ ኦሮሞ አንድ ሁኑ። እኔ ማንንም አልደግፍም። የድርጅት ድሮም ማናችንም የምንናገረው ነው። ብዙ ብዙ ሰው የሚናገረው ነው። ብዙ ሰው because የአንዱ ድርጅት ስትሆን አንዱ ድርጅት ይጠላሃል። የአንዱ ድርጅት ደጋፊ ስትሆን አንዱ ጎሳ ይጠላሃል። ስለዚህ እኔ ከድርጅት ነፃ ነኝ። እኔ የኦሮሞ ህዝብ ልጅ ነኝ። ነፃነቴን አውጃለሁ ብሎ ለኦሮሞ ህዝብ የሚታገል እንጂ አጫሉ ማንም አይደለም፣ የማንም አይደለም። የእናንተም እንዳልሆነ እኮ እናንተ ዛሬ ያወጣችሁት ቪዲዮ የኦሮሞን ህዝብ ለማንቋሸሽ እና ለመለያየት ያደረጋችሁት ቪዲዮ፣ እስቲ ከዛሬ ነፍሱን ይማረው ከዛሬ 2 ሳምንት 3 ሳምንት በፊት የተናገረው እኮ ቪዲዮ ላይ፣ ሙሉ አንድ ሰዓት እኮ የተናገረው ቪዲዮ ላይ እኮ ብልጽግናዎች የኦሮሞን ትግል ጠልፋችኋል፣ የኦሮሞን ጥያቄ አልመለሳችሁም፣ ያ ትግሉ ተጠልፏል ብሎ ተናግሯችኋል። እናንተ አሁን ይሄንን ልክ እንደ ወንጀል እናንተ ደደቦች አይደለም ወንጀል ምርመራ አይደለም ሰውን የገደለ ዳቦ የሰረቀ መያዝ የማትችሉ ጭቃዎች እናንተ ከኦሮሞ ሽንት መፈጠራችሁን ሳስበው ኦሮሞነቴ በእናንተ ያስጠላኛል። እናንተ ደደቦች አብይ አህመድ የሚመራችሁም ተመሪዎቹም ብትሆኑ እናንተ ወንጀለኞች ወንጀለኞች፣ ያ እኔ ከእናንተ መፈጠሬን ሳስብ እናንተ በኦሮሞ ሕዝብ ውስጥ 5 ሲሲ ደም እንዳላችሁ ሳስብ ምነው ኦሮሞ ባልሆንኩኝ ነው የምለው። ደደብ ደደብ የደደብ መሰብሰቢያ፣ የደደብ መሰብሰቢያ። እንኳንስ አጫሉን የገደለውን አይደለም፣ ያ አጫሉን የገደለውን አይደለም፣ ዳቦ የሰረቀ፣ የ1 ብር ዳቦ የሰረቀውን ወይንም ከፍ ቢል የ2 ብር ያ ስኳር የሰረቀውን መያዝ የማትችሉ ተላላኪ ያ እናንተ ሽንታሞች ናችሁ። ሀገር ማስተዳደር እናንተ አትበቁም፣ ብቁም አይደላችሁም። ባለፈው ሳምንት 3 ሳምንት ላይ ያስቀመጠውን ቪዲዮ፣ interview ኦኤምኤን ላይ የተጠየቀውን ቪዲዮ ያ እናንተ የኦሮሞን ሕዝብ ትግል እንደጠለፋችሁ፣ ቄለም ወለጋ ላይ የሚሞተው ወገኔ ያሳዝነኛል። ከዚህም ከዛም የሚሞተው ወገኔ ያሳዝነኛል። ውስጤ እየደማ ነው። ቤቴ ቁጭ ስል እኮ አንጀቴ አምቤ አይደለም አንጀቴ እያለቀሰ ነው። ያ አንድ ሁኑ። አብይ አህመድ የኦሮሞን አብይ አህመድ እኮ ብሎ እኮ ነው። አብይ አህመድ ኦሮሞ ነው። አብይ አህመድ ኦሮሞ ነው፣ ግን የኦሮሞን ትግል ጥያቄ አልመለሰም። በነፍጠኛ ተጠልፏል ትግላችን። 24,000 ህዝብ እኮ አጫሉን በ live እንዲህ እኮ ያየው በታሪኳ ኢትዮጵያ፣ በኢትዮጵያ ታሪክ ያ እንኳንስ በአንድ ወይም በ broadcasting ኦኤምኤን አይደለም፣ ፕሬዝዳንቱ የተመረጠ ጊዜ 10,000 አላየው። ፕሬዝዳንቱ ስታዲዮም የነበረ ጊዜ 10,000 ሰው አላየው። ያ አጫሉ እኮ የኦሮሞ ልጅ ጌታ ነው። እንኳንስ ሸኔ ሊገለው አይደለም፣ እንኳንስ የኦሮሞ ነፃነት ሊገለው አይደለም። በራሳችሁ አፍ ሸኔ የምትሉት ከቄለም ወለጋ ደውሎ ልትገደል ነው፣ የሚገልህን አታቅም፣ እባክህ አጫሉ አገር ለቀህ ውጣ ሲሉት ነበር፣ እንኳን ሊገሉት። ከዛ በኋላ ይህንን ቪዲዮ ካገኛችሁ በኋላ ያ ሰው አስደውላችሁ፣ እናንተ ጭቃዎች ሰው አስደውላችሁ hello ያ ትላንት የተናገርካትን ኦኤምኤን ላይ የሰጠሃትን interview መልሰህ ትልሳታለህ። ይህንን interview ሸኔ የት አይቶት ነው? በመጀመሪያ ይህን interview እንግዲህ የኦሮሞ ሚዲያ ኔትወርክ ኦኤምኤን ቆርጦ አወጣው። ቆርጦ አወጣው አይደለ? እነሱ ቆርጠው ያወጡበት ምክንያት ይሄ ከዚህ በፊትም ስለሚናገረው ነው እንጂ ይሄ ጉዳት ያደርስበታል ተብሎ አይደለም። ሌላም የተናገረው አለ፣ አውጡ። እኛ እንደሰማነው ከሆነ ሌላም የተናገረው አለ፣ አውጡ እሱንም። ይሄ ብቻ አይደለም። ለምንድን ነው እየቆራረጣችሁ የምትተረጉሙት? ለምን አንድ ላይ አታስኬዱትም? ለምን የአፉ እንቅስቃሴ እኩል ከሚናገረው ድምፅ ጋር አይስተካከልም? ለምን? ይሄንን ነገር እኮ አጫሉ ለመጀመሪያ ጊዜ አይደለም እዚህ ላይ የተናገረው። ከድሮም ይናገራል። ሊደበድቡኝ፣ ሊገሉኝ፣ ለጓደኞቹ፣ ለቅርብ ቤተሰቦቹ፣ ለተለያየ ቦታ ላይ ይናገራል። አጫሉ እየተናገረም ነው ያ ሊገሉኝ እንደሚፈልጉኝ። አሁንም ደግሞ ይቺ ከተናገራቸው ነገሮች እኛ TPLF ን አዎ አሸንፈናል። ለዚህም ነው በውጪ የኦነግ መሪ የነበሩት የገቡት። ይሄም የሚያስገድል ሳይሆን የሚያውቁ ትክክል ነው። አቶ ጃል ዳውድ ኢብሳ እኮ የመጡት ከወለጋ እኮ አይደለም፣ ከኤርትራ ነው። የኦሮሞ ሕዝብ እኮ ስላሸነፈ እኮ ነው። እሳቸው ያሳደጉት የመሩት ትግል እኮ ስላሸነፈ ነው እሳቸውን ከኤርትራ ኢትዮጵያ ያስገባው። ይሄ የሚያስገድል ነው እንዴ? ይሄ የሚያስቆጥ ግልጽ አይደለም እንዴ? አጫሉ አይደለም እንዴ ኤርፖርት ድረስ ሄደው የተቀበለን? አጫሉ አይደለም እንዴ ኤርፖርት ድረስ መጥቶ እነ ጫላ፣ እነ ቡልቱሜ፣ እነ ጫላ ቡልቱሜ፣ even እነ ታከለ ኡማ ኤርፖርት ድረስ መታችሁ የተቀበላችሁን እናንተ አይደላችሁም እንዴ? ምንድነው ይሄ የሚያስገድል? እንዋሻለን እንዴ? የኦሮሞ ትግል ዳውድ ኢብሳ የሰራው፣ ያ ጃልማሮ የሰራው፣ ጀዋር መሐመድ የሰራው ትግል እኮ ነው። እነ ጃልማሮን፣ እነ ዳውድን፣ እነ ጀዋር መሐመድን፣ እነ ሌንጮ ለታን፣ እነ ሌንጮ ባቲን ተቀብሎ ከኤርፖርት ያስገባው ግልጽ እኮ ነው። ግልጽ እኮ ነው። እነሱ እኮ መሪ ናቸው። እነሱ እኮ የምድር ተዋጊዎች አይደሉም። ቄሮች እኮ አይደሉም። ምን ይሁን ይህንን እንደ ወሬ ብላችሁ የምታቀርቡት? እኛ እንደሆነ አንለያይም። ይህንን ስላቀረባችሁ የኦሮሞ brainwash የሚደረግ መስሏችሁ ከሆነ no, no፣ አንለያይም። Share godhi። አንለያይም መስሏችሁ ሊሆን ይችላል፣ ግን ውሸት ነው። ይሄ የሚያስገድል አይደለም። ይሄንን ቪዲዮ ደግሞ ከየት አምጥቶ ነው ሸኔ የሰማው? አብይ አህመድ ወይ ድራማ አልሰራህ፣ ወይ ድምፃዊ አልሆንክ፣ ወይ ሀገር አስተዳዳሪ አልሆናችሁ። ያ ወይ ዘፋኝ ያልሆናችሁ፣ ወይ ነጋዴ ያልሆናችሁ፣ ወይ በትክክል ገዳይ ያልሆናችሁ፣ ገድላችሁ የማታምሩ፣ ሰርታችሁ የማታኖሩ፣ ጭንቅላት የሌላችሁ ባዶዎች። ያ ሰው አንድ ነገር ሰርቶ አያምርለትም፣ ወይ ገሎ ወይ አስተዳድሮ። ያ ይሄ የተንበጫበጨው ጭንቅላታችሁ ወይ ወንድ አይደላችሁ ወይ ሴት አይደላችሁ፣ ወይ የወንድ ባህሪ የላችሁ ወይ የሴት ባህሪ የላችሁ፣ ወይ የመንግስት ባህሪ የላችሁ ወይ የዲክታተር ባህሪ የላችሁ። ያ ለመግደልም ብልሃት ያስፈልጋል። ለመግደልም ትምህርት ያስፈልጋል። Criminal ከወንጀል ለመራቅ፣ ወንጀለኛ ለመሆን እኮ፣ እውነቴን ነው የምላችሁ፣ ወንጀለኛ ለመሆን smart mind ያስፈልጋል። አላያችሁም እንደ አሜሪካን ፊልም? አላያችሁም እንደ የተለያየ book መጽሐፍ አላነበባችሁም? እንዴት አርጎ አንድ ወንጀለኛ እንዴት አርጎ ያ የተለያዩ ዓለም ላይ የሚገኙ ታዋቂ ታዋቂ ሰዎችን እንዴት እሱን እንኳን አንብባችሁ ያንን system የለማ፣ ጭንቅላት የለማ፣ የለም ጭንቅላት፣ እውቀት የለም። 27 ዓመት ራዲዮ በመሸከምና ቦርሳ በመሸከም ከአባታችሁ ከመለስ ዜናዊ እንኳን ያልተማራችሁ የእናንተ ወንጀል 2 ዓመት እንኳን ሊያስኬዳችሁ አልቻለም። አንድ ዓመት እንኳን ሊያስኬዳችሁ አልቻለም። መለስ ዜናዊ እኮ ያ የፈለገ ወንጀለኛ ቢሆን 27 ዓመት ያችን ሀገር አኑሯታል። ማንም ሳያውቅበት ወንጀልም እየሰራ፣ እየገደለ፣ እያጨደ፣ እየቀበረ፣ በዚህ በኩል ፎቁን እየሰራ 27 ዓመት እየዘረፈ 27 ዓመት መርቷል። እናንተ ከቅርብ ጓደኛችሁ ያልተማራችሁ፣ ከቅርብ አባታችሁ ያልተማራችሁ፣ ወይ ዩኒቨርሲቲ ገብታችሁ ያልተማራችሁ፣ ወይ እንደው በተፈጥሮ ጭንቅላታችሁ ላይ ትምህርት ቤት ተሰርቶ ራሱ ያላወቃችሁ ናችሁ። እናንተ መቼ ነው መግደልስ የምትችሉበት? መቼ ነው ገላችሁስ ማሳመን የምትችሉበት? መቼ ነው ተምራችሁ ሀገር የምታሳድጉት? መቼ ዘርፋችሁ እንኳን ማምለጥ የማትችሉ፣ ስትዘርፉ ቀጥታ document ኡ እኛ ጋር የሚደርስ፣ ዘርፋችሁ እንኳን ሰው የዘረፈበትን document እየተንዘላዘለ እየተንዘላዘለ የትም የተፈራረመ የተቀበለበትን ለማን እንደተቀበለ ለማን ፋይል አስወጥቶ የፍርድ document ኡን እንዳጠፋ፣ ያ ከየትኛዋ ሴት ጋር እንደበላ፣ ከየትኛዋ ሴት ጋር እንደጠጣ፣ እንደተኛ፣ ያ ሽንታችሁን የማትቆጣጠሩ፣ ስሜታችሁን የማትቆጣጠሩ እናንተ ሀገር ልትቆጣጠሩ እናንተ እኮ ኦሮሞን አይደለም ይህንን 110 ሚሊዮን ህዝብ እኮ መምራት የምትፈልጉት እኮ በአንጋ እናንተ እኮ ጭንቅላት የዶሮ ቂጥ መሆኑ አንጋሴ የሚባል የጫት በሽተኛ ያ ከአሜሪካን ሀገር አስገብታችሁ ለኦሮሞ ህዝብ ይሄ ነው ብላችሁ ያቀረባችሁ ለታ ነው የእናንተ ነገር ባዶ ባዶ የቀረው፣ ባዶ የቀረው። እናንተ ምን ብትሆኑ ነው የሚዋጣላችሁ? ምን ይሄ document፣ ይሄ ቪዲዮ ያ ከእንግዲህ ኦኤምኤንን ስቱዲዮ ውስጥ ነው ያገኛችሁት አይደለ? አይደለም? ይሄንን አሁን ደግሞ ይችን ደግሞ ለውጧት እንዲህ ብላ ነበረ ብላችሁ ተብትቡባቸው። ኦኤምኤን ስቱዲዮ ውስጥ ሸኔ ነው፣ ኦኤምኤን ውስጥ ሸኔ ያለ ደግ አረገ ደግሞ እንዲያውም አኮራ አስታረቃችሁ በደንብ። አሁን ጀዋርንና ጃልማሮን በደንብ አጣበቃችሁት። ሁሌ ጀዋር ምን ይል ነበር? ሰላማዊ ትግል ይሻላል ይል ነበረ። አሁን ግን ይችን ነገር ካመጣችሁ ጀዋር አርሲና ወለጋ ያው ጥብቅ ያው እናለያያለን ስትሉ አጣብቃችሁ ቁጭ አላትማችሁ ቁጭ። ያ የአርሲን ልጅ ገላችሁ፣ የአርሲን ልጅ አስራችሁ፣ የሸዋን ልጅ ገላችሁ፣ የወለጋን ልጅ ወንጀለኛ ስታረጉ እነዚህ ሶስቱ ነበር ትልቅ ችግር የሚፈጥሩት። ተጋጥመው አብይንና የአብይን አስተሳሰብ፣ አሃዳዊና የአህዳዊን አስተሳሰብ ለአንዴና ለመጨረሻ ጊዜ መቃብር ውስጥ እንቀብረዋለን። መቃብር አያችሁ፣ የንጹህ አምላክ ያ የልጃችን አምላክ አጫሉ አንድ ብቻ አይደለም ያደረገን። አጫሉ አንድ ብቻ አይደለም። እኔ ምን እንደምለው አላውቅም። ያ የው አጫሉ ለኛ የው ከዋቆ በታች ነው። ከዚህ በኋላ እንዳንለያይ አላትሞን ነው የሄደው። ሞት አይቀርም፣ ሁላችንም እንሞታለን። ስለ ሞተ ልንናደድ እንችላለን፣ ግን ወደማይቀረው መንገድ ነው የሄደው። እኛን ግን አንድ አደረገን። በስንቱ አንድ ሳንሆን ስንት ልጆች ቀብረን፣ ቢሾፍቱ 700 ልጅ ቀብረን ከ6 ወር በኋላ የተለያየንን ይሄ ሁላ የአንድ አጫሉ ነፍስ ግን የኦሮሞን ሕዝብ አንድ አደረገ። በሺ የሚቆጠር ቀብረው በሺ የሚቆጠር መከራ አይተው ያ እንዴት ተበታተኑት። ያ በቁሙ ሲናገር የነበረው አንድ ሁኑ። ጂጂ እኔን እንኳን ጂጂ ተይ ያ ኢሲ ጂጂኮ ተይ እቺ ነገርሽን የሚል ልጅ ያ አጫሉ እንኳን ሸኔ ሊገለው ሸኔ ራሱ ከቄለም ወለጋ ደውሎ ሸኔ ምን ያህል ውስጣችሁ እንዳላወቃችሁ አይደለም፣ አጣበቃችሁ። ሸኔ ይገሉሃል፣ ከዛ ሀገር ውጣ አሉት ሸኔዎች። አሁን ይችን ሰማችሁና በቀደም text ያረኩልህ ልጅ ነኝ፣ text ይነበባ እንደንዳ ያ ሚላሲ ምናምን እንውጣለን ብሎ አሁን እቺ ሰሞኑን ያ አዲስ ቅጂ መሆኑ ከድምፁ እናንተ ደደቦች፣ ውይ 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 ውይ፣ የኦሮሞ ደደብ የለውም ነበረ። እናንተ ዲቃላዎች፣ ያ የደደብ ደደቦች አለማፈር፣ ጭራሽ በእውር፣ ጭራሽ በእውር፣ እውር አይን በሌለው የኦሮሞ ሕዝብ በእውር አቃቢ ሕግ ስንመራ አዳምጡ። በእውር ያ ያላየውን እንዲህ ታትሞ በእውር መጽሐፍ የተጻፈለትን እንዲህ እንዲህ እያለ እያነበበ እንዲህ እያለ እንዲህ ummata keenya Hacaaluu keenya ወይ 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 ወይ።
ትናንት ማታ ኦኤምኤን ላይ የተናገርከው ምላስህን መልሰህ ትልሳታለህ።
አላጫሉ።
እየሰማህ ነው አይደል?
በአንድ በኩል ጥፋ ይለዋል።
እኔው ነኝ፣ እኔው ነኝ በቀደም text መልእክት የላኩት።
እኔው ነኝ፣ እኔው ነኝ በቀደም text መልእክት የላኩልህ እኔው ነኝ። ይሄ ድምፅ እናንተ ውሾች ልንገራችሁ፣ ኑ እንደ ባትመጡ እንኳን የመማር የጭንቅላት እንኳን ባይኖራችሁ የጀርመን criminal ፊልም documentary ዎች አሉ። የቅርብ ቀን ቅጂና የው የአንድ ቀን ቅጂ ከ2 ቀን ቅጂ ይለያያል ድምፅ። በ3 ቀን ወዲያውኑ document ተደርጎ በፖሊሶች ካልተቀመጠ በስተቀር በዚህ በኢትዮጵያ ሞባይል ከዛ ላይ እናንተ ጋር ገብቶ እንደዚህ ድምፁ ጠርቶ እዛው ድራማችሁን እየሰራችሁ የቀዳችኋት፣ እዛችሁ ድራማችሁን እየሰራችሁ የቀዳችኋት ድምፅ ናት። ባይሆን መቼስ ወጥታችሁ አትማሩ። ስልጣኑ ሊሮጥ ነዋ። በተማረ ኃይል ስልጣን መገንባት አፍሪካ ውስጥ የለማ። ለምን በትምህርት አታምኑ፣ በእውቀት አታምኑ? ለዚህ ነው አሰሱን ገሰሱን ከአሜሪካ አንጋሴን ጃፋር አሊን ምን ጥርቅስ እየሰብስባችሁ ያ ጃፋር አሊ ደግሞ ይሄ ሁላ ታሪክ ያመጣ በፊት የኦኤምኤን ቦርድ ኃላፊ member ነበረ። ያ ቃል አንድ ነገር ልንገራችሁ፣ ከአሁን በኋላም ተጠንቀቁ፣ ያ ተጠንቀቁ። ጃፋር አሊ ያ መጀመሪያ አሁን የኦቢኤን ቦርደር ኃላፊ ሲያደርጉት ከዚህ በፊት ጃፋር አሊ የኦኤምኤን ያ ሚዲያ board member ነበር። አሁን የኦቢኤን ኃላፊ ነው። ይሄ ልጅ ስለ ኦኤምኤን ውስጥ ታሪክ ያቅ፣ ምን ተቀርቶ እንደሚቀመጥ ምን ይሄ ማንኛውም ስቱዲዮ ውስጥ የሚደረግ ነው። ሙሉ ይቀዳል፣ edit ይደረጋል፣ ለህዝብ አላስፈላጊ የሆነ ነገር ይቆረጣል። ይሄ ግን የተቆረጠበት ምክንያት ያ ሸኔን ላለማጋለጥ ሳይሆን እናንተን ብልጽግናዎችን ላለማጋለጥም ሊሆን ይችላል። የተናገረው ይሄ ልጅ እዚህ ላይ ደደብ ካልሆነ በስተቀር፣ የማይገባው ሰው ካልሆነ በስተቀረ በደህናው በቁሙ በደህናው ጊዜ የሚናገረው ነው የተናገረው። አጫሉ ድሮም በመንደርና በሰፈር አትለያዩ ይላል። ያ ለውጥ መጥቷል። በደንብ ከዚህ በፊትም ተናግሯል። ለውጥማ መጥቷል። ለውጥ እኛም እንላለን መጥቷል። ለውጥ ስለመጣ እኮ ነው ሀገር ቤት የገባ ነው። ለውጡ ግን ተጠልፏል ብሎ ባለፈው 3 ሳምንት ላይ ለውጡ ተጠልፏል፣ የኦሮሞ ጥያቄ አልተመለሰም። አብይ ኦሮሞ ነው ግን ጥያቄውን አልመለሰም። ያ በመጨረሻም ደግሞ ምን ይላል? ተቃዋሚዎችም ሆናችሁ ልመና ነው፣ ፍራቻ አይደለም። Please please እያለ ለምን ቆረጣችሁት? እስከ መጨረሻው ለምን አታቀርቡትም? ተቃዋሚዎች ያለው ተቃዋሚም ሆነ አሁን ያላችሁት መንግስቶች ተታረቁ ነው ያለው። Please እኔን አታስቸግሩኝ አላለም፣ አትግደሉኝ አላለም። እባካችሁ አንድ ሁኑ ነው የሚለው። እርግጠኛ 100%። ለምን ሁሉንም አትለቁትም? ከኦኤምኤን ያገኛችሁትን ለምን ሁሉንም አትለቁትም? ለምን ለእናንተ በሚመች መልክ እችን 3 ቀን አርብ ነው አይደል የተገኘው? አርብ ነው አይደል የተገኘው? ከአርብ እስከ ሰኞ ድምፅ ጨመራችሁበት፣ አወፈራችሁት ድምፁን።
Editing እኔን ጠይቁኝ። ኑ ላሳያችሁ የ edit እንትኔ። ኑ እናንተ አህዮች፣ እናንተ አህዮች ኑ። Editing ነው። ኑ በየቤታችን አለ። እድሜ ለጆሃር፣ ጆሃር ያሳየንን editing እናሳያችኋለን። Yeah፣ ይኸውላችሁ Final Cut Pro፣ yeah፣ እዩ። ይሄ ነው አይደለ? Final Cut Pro ድምፁን ስታወፍሩ ስትቀንሱ ይኸውላችሁ፣ ይኸው እኛም አለን፣ በየቤታችን አለን። ይኸው Final Cut Pro የኦኤምኤን ስቱዲዮ የሚሰራበት እኛም ቤት አለ። Yeah፣ ይሄንን ደደቦች፣ ይሄንን እንኳን በስነ ስርዓቱ የማታውቁ፣ ይሄንን መስራት እንኳን የማታውቁ፣ ድምፅ እንዴት እንዴት አድርጋችሁ እንዳወፈራችሁ፣ ግማሹ ላይ እንዴት እንደቆረጣችሁ፣ yeah፣ ይሄ ማንኛውም ቤት የሚለው ዛሬ ህፃናቶች በ YouTube እና በምን እየቆረጡ የሚለጥፉት እንትን editing፣ yeah፣ ዛሬ YouTube ላይ የምታያቸው በሙሉ እነሱ ራሳቸው perfect ናቸው። ከእናንተ ከ criminal police side መርማሪ የበለጠ ህፃናቶቹ ከእናንተ ይበልጣሉ። እኛ እናውቃለን ምኑ ጋር edit እንዳደረጋችሁ፣ ምኑ ጋር ድምፁን እንደቀነሳችሁ፣ ምኑ ጋር ከለቀቃችሁበት ሰዓት ጀምሮ እስካሁን ድረስ እያየሁትኝ ነው። የእያንዳንዷን የተለያየ ቪዲዮ ተለቋል። የተለያየ ቪዲዮ ላይ እያየን ነው። Even ከ broadcasting ኡ የለቀቃችሁትን እያየሁትኝ ነው። እናንተ ደደቦች ወይ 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 ኦፒዲኦ ወይ ፒፒ ወይ ዲቃላ ወይ ሀገር አበላሽ፣ ሀገር አፍራሽ፣ ሀገር አቆሻሽ፣ ቆሻሻ። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ኢትዮጵያ በእንደዚህ አይነት ቆሻሻ ተዋርዳም አታውቅም። Yeah፣ dictator ሁሌ ያጋጥማታል። እንደዚህ አይነት ልክስክስ ቆሻሻ ግን አጋጥሟት አያውቅም። እንደዚህ አይነት ደደብ አጋጥሟት አያውቅም። ህወሓት 100 ጊዜ ማረኝ ማረኝ አሳማኝ ሬሳ እኮ እያሳየ ነው። ገዳይ ብሎ እኮ እያቆመ እኮ ነው። ህወሓት እኮ አሳማኝ ነገር፣ አሳማኝ ነገር ምነው ከህወሓት 27 ዓመት በሙሉ ህወሓት ያስተማራችሁ የኦሮሞ ልጅ እጅ አስይዛችሁ መስጠት ብቻ ነው እንዴ? እንዶ ባያስተምራችሁ እንኳን ኮፒ አታደርጉም እንዴ? ለስሙማ እኮ ጭንቅላት አላችሁ ብሎ እኮ እንደ አብይ ያለውን እኮ ጆሃንስበርግ እና እስራኤል እኮ ለሳምንትም ቢሆን እኮ ልኮሃል ኮርስ። ግን እላይህ ላይ ጉራ ብቻ ዲቃላ አይደለ፣ የኤርትራ ዲቃላ ስለሆንክ እላይ ላይ የሆነ ነገር ካልተሰራ በስተቀር አይገባም። አንተም ብሎ አገር አስተዳዳሪ፣ I swear እመነኝ፣ አንተም ብሎ አገር አስተዳዳሪ ያ ወይ ክፋት አታቅ፣ ወይ ደግነት አታቅ፣ ወይ ትምህርት የለህ፣ ወይ ደደብ አልሆንክ፣ ያ ወይ ምን ልበል፣ ወይ ነጋዴ አትሆን፣ ወይ አክሳሪ አትሆን፣ ወይ ስትናገር አምር ድንፋታ። የሚሰራ ወንድ ወጥቶ ሚኒቴሩን ለብሶ አይደለም እምሸክ የሚያደርገው። ያ በእውር ጭራሽ እውር እውር አጫሉ ሬሳ አጫሉ akkas godhanii እንኳን በእውር አይደለም በሚያይ አራት አይን ያለው፣ ሁለት አይን ያለው፣ አራት አይን በአይን ባለው እንኳን አገሪቷ ሰላም አላጣችም። እንኳን በእጁና ጭንቅላቱና እጁን እየዳሰሰ እንዲህ እንዲህ እያለ ማን የት አይቶት ነው እውሩ? እውሩ የተጻፈለትን tip የተደረገለትን ለእውሮች የሚጻፍ ጽፈው የሰጡትን ነው። አጫሉ ሸኔዎች እንዲዛ akkas godhanii ሸኔ akkas godhanii ሸኔ ጭራሽ በአይን ያለው እንኳን በአይን ያለው 27 ዓመት እንኳን አልቻልነው እንኳን እውር። እኔ ከእውር ጋር ችግር የለብኝም። ያ እግዚአብሔር የሚያውረው በስራው የሚታወር ያ ችግር የለብኝም። ግን ከሙሉ ጤነኞች የተጻፈልህን ነው፣ የታተመ የተሰጠህን ነው። ይኸው ጤነኛ ጠፋ። ወይ እብድ ነው ወይ አካለ ስንኩል ነው። ያ በምን አይተህ ነው አንተ? ማን መርቶ ሄደህ ነው? ያ አትመረምርም አይደለም ለሚሰጥህ ነገር። ያ አሉ እውር መርማሪዎች አሉ፣ ግን የውስጥ መርማሪዎች እንጂ ወጥተው public ላይ ሲናገሩ አይተን አናውቅም። ያ ለሚሰጣቸው ነገር ግን በዚህ ቢሆን ትክክለኛ ለ criminal ፍንጭ የሆነ ነገር መፍትሄ ይሰጣሉ። በዚያ ያጠኑ እንዲህ ሆኖ አጫሉ እንደዚህ ሆኖ እነሱ የጻፉልን ነው የምታነበው። ራስ እንትን ያልከው አይደለም። አይን ባለውም አልሆነልንም እንኳን በእውር አይደለም። ስለዚህ ከዚህ የበለጠ ያ ምንም አታመጡ። ተዋርዳችኋል። አፋችሁን ይዛችሁ ያ ይሄ ለኦሮሞ ልጆች ማረጋገጫ ይሁን። ገዳዮቹ ሸኔዎች ናቸው። ሂዱና ግጠሟቸው። ወንድ ከሆናችሁ ግጠሟቸው። መጀመሪያ ሸኔ የምትሏቸውን ወይ ኦነግ ነው አይደለ የምትሏቸውን በመጀመሪያ ኦነግ አይጠፋም። አንተ አህያ፣ ኦነግ አይጠፋም። ኦነግ ይኸውልህ፣ ኦነግ ምን ልበልህ፣ ማጅራት ላይ የያዘህ እንደዚህ እንዲህ ይዞክ እንዲህ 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 ያንገጫገጨ ነው የሚኖረው። ኦነግ አይጠፋም። ያ መጀመሪያ ቡራዩ ሲገባ፣ ቡራዮ ላይ አንተ ራስህ ከግንቦት ሰባት ጋርና ከብርሃኑ ነጋ ጋር ሆነ የለቀክብን ያ የኦሮሞ ልጆች ያስጨረስክበት አብይ አህመድ። ቀጠለ። ወለጋ፣ ቄለም ወለጋ ላይ ሲመና ምን እየተደረገ ያ በመከላከያ ያስለቀክብን ሁለት። ሶስተኛ ባንክ ዘረፈ ያልክበት ያ በ2 ዓመት ውስጥ ሁሉንም ሞከር። ባንክ ተዘረፈ፣ ሰባት ባንክ አልክ አደለ? ሰባት ባንክ ተዘረፈ አደል? ያ ራስ ዘርፈ። ምን አጥቶ ነው ኦነግ የሚዘርፈው? ምን አጥቶ ነው የኦሮሞ ነፃነት ግንባር የሚዘርፈው? ምን አጥቶ ነው? አንተም ዲቃላ እንኳን ለቤተ መንግስት አብቅተናል፣ እንኳን ኦነግን አይደለም። አራት በል። አምስተኛ ያ እኔ ወለጋ ብሄድ ይገሉኛል፣ እኔ ብሞት አልክ የቱለማና እንትን ስብሰባ ላይ። ያ እኔ ብሞት የኦሮሞ ህዝብ፣ አንተ ብትሞት የኦሮሞ ህዝብ ይኸው ሻማ ዱሃ አረኪ የሸርሙጣ ልጅ። ያለ አንተ ብትሞት አብይ አህመድ፣ አንተ ብትሞት ያ ኢላሊ ኢላሊ አንተ ድብን ብትል፣ ይኸውልህ አንተ ድብን ብትል እንደው ጌታ ሆይ እንደው ያዋቁ እንደው ፊቱን አሰባብጠሃል። ያ አሁን ደግሞ ነፍሱን ፍንድት አድርገህ ያጫሉ አምላክ፣ የኦሮሞ አምላክ፣ እስከ ዛሬ የበላቸው የልጆቻችን አምላክ እንደው ዷ አድርገህ አፈንድተህ ይኸውልህ አንተ ብትሞት አብይ አህመድ አንተ ብትሞት ነጭ ልብስ ቂቤያችንን ነጭ ልብሳችንን የኦሮሞ ልጅ እለለለለለለ እያለን አንተ ብትሞት እያለን ያ ድግስ ሙኩት በሬ ይኸውልህ እንዲሁ ሙትት እንበል። አንተ ብትሞት ሻማ ነው የምናበራው። ያ አንተ ወለጋ ብትሄድ ይገሉኛል። የአርሲ የጅማና የወለጋና የኦሮሞ ህዝብ አንተ ብትሞት ለምን ሚኒሊክ ሞቶ የሚኒሊክ ልጅ ሞቶ ኦሮሞ ሊጣላ አንተ ምን ስለሆንክ ገዳያችን ስለሞትክ ይኸውልህ አንተ ብትሞት እንደዚህ ነው የምናበራው። ሻማ ሻማ አብርተን በቃ ድፍት ያርገ። የኦሮሞ አምላክ ነው ድፍት ያርገ። የኦሮሞ አምላክ ያፈንዳ። የኦሮሞ አምላክ የሚኒሊክን ቁምጥን አሁንም እኮ ጀምረሃል። ፊትን ያው ፈንጣጣ በፈንጣጣ ፈንጣጣ በፈንጣጣ እኮ ነው ፊትን አይተኸዋል። ጀምሮሃል። በቃ ፊት ላይ እንደዚህ በቃ ቡፍ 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 ልትፈነዳ ነው ልትፈነዳ። አንተ ብትሞት ይኸውልህ እንደዚህ ሻማ ይዘን ያዋቆ ገለቶ ያ ያዋቆ ጉረቻ ገለቶሚ በቃ የኦሮሞ የአርሲ የወለጋ የሸዋ ያ የጅማ የሐረርጌ የባሌ የሐረር በቃ ገለቶሚ ፍንድት በል። እንደዚህ ነው፣ እንዲህ ነው፣ እንዲህ ይኸውልህ፣ እንዲህ አሚን ዱዓ ሙስሊሞች ዱዓ እያደረጉብን ነው። አንተ እኮ ፈንድተሃል እኮ ፈንድተሃል። ይሄ በሙሉ እኮ ፈነዳድቷል፣ ፈንድተሃል እኮ። አሁን አንተ በአንተ ቤት አሁን አገር እየመራህ ይመስላል። አንተም እንቅልፍ እኛ እንኳን እንቅልፍ አንተኛም እንኳን አንተ እኛ እንኳን እዚህ ሩቅ ሆነን እንቅልፍ አንተ የምትተኛ አንተ ልትተኛ አንተ የሁላ ሰው ገለህ የሁላ ሰው አርደህ የሁላ ሰው ያጫሉን ደም ጠጥተህ አትተኛም። ያረቢ ጌታ ያፈንዳ። እኔ ምላሴ ጥቁር ነው። እግዚአብሔር ምስክሬ ነው። አንተ እግዚአብሔር ይገልሃል። በቃ አላህ ይገልሃል። ነቢያችን ግድል ያደርገዋል። ዋቆ ግድል ያደርግሃል። የኦሮሞ ልጅ አምላክ ግድል ያደርጋል። ያፈነዳሃል። ፈንዳ ፈንዳ ያፈንዳ። ያ አንድ ይሄ ነው። ባንክ ዘረፉ አልክ። ከባንክ ቀጠልክ። እኔን ሊገሉኝ ነው አልክ። ያ የኦሮሞና ኦሮሞ ይጋጫል። ምን አጣን ብለን ነው የምንጋጨው? ሰይጣን አጣን ብለን? ይሄ ቆሮቆንዳ 27 ዓመት የወለጋ ልጅ ሲገል የነበረ፣ የጉጂን ልጆች ሲገል የነበረ፣ የሀጫሉን ደም የጠጣ ብዬ እኛ ኦሮሞዎች እኛ ለአንተ ልናዝን ነው? አናዝን። እሱን ቀጠልክ። ያ በመቀጠል ከነፍጠኛ ጋር ሆነ ነፍጥ ይዘህ ወለጋን ለመምታት አቅም እንዳለ ወንድ ማለት ነው እኮ አቅመ ቢስ። አንተ ኦሮሞ አንተን ቤተ መንግስት አስገብቶ አንተ ኦሮሞን ገለህ ቤተ መንግስት ላይ ለመቆየት ነው ፕላንህ። ቀጠልክ ቀጠልክ። ያ 16 ልጃገረዶች ደምቢዶሎ ዩኒቨርሲቲ የሚማሩ በሸኔና በኦነግ በሚባለው ተጠለፉ አይደል ያልካ? በሸኔና በኦነግ ተጠለፉ።
ኦሮሞ የሚጎረጉረው ጉድጓድ አጥቶ ነው የማንንም ቅማላምና የማንንም ጠንጋራ እንትን የሚለው። ከዛስ እነሱን ለማስፈታት እነሱን ታገቱ። በዓለም ላይ የቄሮን ትግል ጥቀርሻ ለማስመታት፣ የኦሮሞን ትግል ጥቀርሻ ለማስመታት ያ ምንድን ነው ያረከው? እስክንድርን ወደ ውጭ ላከው። አንተና እስክንድር ትልቅ ግንኙነት አላችሁ። ውሸት ነው። አሁንም ያስገባው ልትመካከር ነው። አንተ እስክንድር ጋራ friend አይደለም friend እንጂ። እስክንድርን ወደ ውጭ አሜሪካን እንዲሄድ አደረግከው። በዓለም አቀፉ የቄሮ ትግል ጀዋር ሙስሊም ስለሆነ በሙስሊምነቱ፣ ያ ኦሮሞ ስለሆነ ብቻ አይደለም፣ ሙስሊም ስለሆነም ጭምር ያ የቄሮ group ቄሮ የሚባለው አልሸባብና አልቀድ ምንድን ነው ምናምን ያ በ East Africa ውስጥ ተመስርቷል ብለህ ለዓለም መንግስታት ያ አቀረብክ። እሱም አለ አንተና እስክንድር ነጋ፣ አንተና እስክንድር ነጋ። ያ አንተ እስክንድር ጠላት ወይም የእስክንድር friend አይደላችሁም። እናንተ best friend ናችሁ። Best friend አውቃችሁ ለ show ነው። ያ አሁንም የሚያስገባው በድጋሚ ፕላን ልትሰጠው ነው ያስቀመጥከው። ቀጠልክ። 14፣ 17፣ 21 እያልክ ያ ያልታሰሩ ሸርሙጦችን ፎቶ እያነሳ ወለጋን 4 ወር ኔትወርክ በማፈን የወለጋን እናትና አባት፣ ልጆች፣ ቤት፣ ቡና፣ ማሳ እያቃጠልክ ወለጋን ድምጥማጧን ለማጥፋት ድምጥ ማጥ ጠፍቶ ያ ልክ አስገብቶ የኦሮሞ ነፃነት ግንባር ልክ አስገብቶ መለሰ። አይደለም አይደለም፣ አቅም ጠፋ። አቅም የለም። ምን አልክ? ሸኔ የሚባለውን፣ የኦሮሞ ነፃነት ግንባር የሚባለውን፣ ምጥርቅስዬ የሚባለው ልክ አስገባ ነው አልክ። ልክ ገብተህ ሬሳህን ተሸክመ የተቃጠለው አይፋህን አይፋ ተደፋ የሚለውን የደርግ ወታደር መኪናህን ይዘህ ተመልሶ ወደ መጣህበት ገባህ። ልክ ገብተህ አሁን ምን አማራጭ አለ? እንዴት አድርገህ ኦሮሞን ማለያየት ትችላለህ? እንዴት አድርገህ የኦሮሞን ህዝብ መለያየት ትችላለህ? ምን ማድረግ አለብህ? ምን ማድረግ አለብህ? አንድ ታዋቂ ሰው ያ ኦሮሞን ከኦሮሞ ማጋጨት የሚችል ያ ወይንም ደግሞ ይሄንን ትግል ማስቆም የሚችሉ ያ ዋና መሪዎቹ ካልተመቱ ብለህ ስትንበጣረቅ ይሄም ደግሞ ወጣ ወጣ። ከዛስ ያ ሁሉም ነገር አልስተካከለልህ።